እግዚአብሔርን እኔ ደስተኛ እንድትሆኚ ነው ይህንን ቻናል የከፈትኩልሽ ማለት ነው። እና ለብሬ ልቅሽ
አባቴን በጣም ነው የምወደው፣ እውነት በጣም ከምልክ በላይ። አብርሽዬ፣ ስለ የሆነ ነገር ልታውቅ ትችላለህ፣ እናወራለን። እኔ አልችልም። እኔ ስለ አባቴ ምን ብዬ እንደምናገር አላውቅም። ብቻ በጣም ነው የምወደው የኔ አባት።
እግዚአብሔርን እንዴ እኔ እንድታለቅሽ አልፈልግም። ደግሞ ገና ብዙ ዓመት ይኖርልሻል አባትሽ። የምሬን ነው እውነት። አንቺ ደግሞ ትልቅ ደረጃ ደርሰሽ ታኮሪዋለሽ። የምሬን ነው እውነት እንደምታኮሪው መቶ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በቪዲዮ ናፍቄያችሁ ከሆነ ብዬ በቪዲዮ መጣሁኝ ማለት ነው። ቤተሰቦች፣ እውነት ለመናገር ይህን ቪዲዮ ሳይ የሆነ ነገር የራሴ ስሜቶች መጡብኝና ማለት ነው ድብቅልቅልቅልቅ አለብኝ። አልቅሽ አለኝ፣ ላለቅስ አሰብኩኝ። ኧረ ዝም በይ አለኝ ቀልቤ ማለት ነው። ዝም አልኩኝ። በቃ ሁለቱንም የተደበላለቀ ስሜት ነው የተሰማኝና ከፊት ላይ እንግዲህ ያያችሁት ሞክሼ ናት፣ ሳምሪ ትባላለች። የቡታጅራ ልጅ እንደሆነች አብርሽ አስረድቷል። እንግዲህ ከዚህ በፊት ቪዲዮ እንዳሰራት ተናግሯል። እና እውነት ለመናገር ታሪኳን በጥቂቱም ቢሆን ስሰማ የአባቷ ያላት ፍቅር እኔ ገለበጥኩትና የእናቴ ፍቅር በቃ። ከዛ ደግሞ አብርሽ ምን አለ? እኔ ምንጊዜም በአዲስ በሚከፈቱ ቻናሎች ግንባር ቀደም የመጀመሪያው ከፋች መሆን እፈልጋለሁ አለ። አብርሽ ታዲያ ምን ትጠብቃለህ? ለእኔም ክፍት አድርግልኛ። እኔ እኮ የምፈልገው ዋናው ነገር መከፈቱ ነው። አዲስ ቻናል ይሄ ዝጓል፣ በቃ ዝጓል። የሚገርምህ አብርሽ እውነቴን ነው የምነግርህና አዲስ ቻናል ከፍተህ ስጠኝ። በቃ እኔ አንተ ቤቴን እንድትባርከው ግንባር ቀደም እንድትሆን እፈልጋለሁ። የማልዋሽ ነገር ማለት ነው። አንተና ፍቅርዬ፣ አዲስ ቻናል ከፍታችሁ ስጡኝ። እህትና ወንድሞች፣ እኔም እህታችሁ ነኝ። ምን ችግር አለው? ከፍታችሁ ስጡኝ። ይሄማ አንዴ በፍትፍታ፣ አንዴ በመነጃ ሰው፣ አንዴ በምን ተነጅሷል። በቃ አንዴ በሀሜት ማለት ነው። ቡና ቁርስ የሌለው ሀሜት ሀሜት እኮ አይደለም ግን guys፣ ይሄ ነገር እኮ ሀሜት አይደለም። እንደው ሀሜት ሀሜት የምትሉ እኮ አጠፉም። ይሄ ሀሜት ሳይሆን ስሙን ስናሻሽለው ፍትፈታ ይባላል። ፍትፈታ ማለት ስትፈልጉ የሱፍ ታረጉታላችሁ፣ ስትፈልጉ የሰሊጥ፣ ስትፈልጉ የተልባ፣ እናንተ የፈለጋችሁት በቃ በፈለጋችሁት መልክ ቀጠን አድርጋችሁ እንጀራው መፈትፈት ማለት ነው እንጂ ይሄ ሀሜት አይደለም። ይሄ አገር ያወቀው ፀሐይ የሞቀው በቃ እንዴት ልበላችሁ፣ ንጥፍ ፀሐይ ላይ እየተሰጣ ስታውቃላችሁ አይደለ? በአንዴ እንዴት ነው ሙቀት ድርቅ የሚለው እንደዛ ማለት ነው። ስለዚህ ይሄ ሀሜት አይደለም። እኛ የምናደርገው ነጭ ነጭ እንነጋገራለን። እዚህ ጋር ስናመጣን በቃ የተሰማን ነገር ሀሳባችን እንሰጣለን። ሌላ ታሪክ የለም ማለት ነው። ስለዚህ አብርሽ ለዚች እህታችን እውነት ለመናገር የአብርሽ የከፈታቸው ቻናሎች በጣም ብዙ ናቸው። በዙሪያው ያሉ ልጆችን በጣም ብዙ ማደግ ያለባቸው ልጆች አሳድጓል። እውነት ለመናገር ግን ጉድለት ብዬ የማስበው እነዚህ ከስር ከስር የሚመጡ ልክ አሁን ለምለም እየከፈተች የምሰጣቸው ልጆች አይነት ዝቅ ብለህ ቡታጅራ ላይ ሄደህ ብር አትስጣቸው። እውነቴን ነው የምነግርህ፣ ብር ሳይሆን መስጠት ያለብን ስራ እንዲሰሩ ማድረግ። YouTube channel ትከፍትላችኋል። የፈለገ ሰው subscribe ያደርጋቸዋል። የወደደ ሰው subscribe አድርጎ ያያቸዋል፣ ስራቸውን አይቶ ማለት ነው። እና ሄደህ በገንዘብ ከምታግዛቸው ዘላቂ ሀብት ዘላቂ ንብረት የሚያፈሩበትን YouTube channel ብትከፍትላቸው የተሻለ ነው። እነዚህ አብረው የሚሰሩትን በዙሪያ ሊሰሩ ያሰቡትን ሳይሆን እነሱም እንዳሉ ሆኖ አስባችሁታል። ግን ቤተሰብ ይሄ ሁሉ ወጣት YouTube channel ባይኖር ስደት ነው የሚሄደው። እመኑኝ ስደት ይኸው እንደዚህ የባህር እራት መሆን ነው የኛ የወጣቶች ትርፍ፣ ሌላ የለም። አሁን ኢትዮጵያ ውስጥ ታውቃላችሁ፣ ዲግሪ ይዛችሁ ዲፕሎማ ይዛችሁ ምናምን ወረቀት ምንም አይደለም። በቃ ወረቀት ለእውቀት እንጂ በዚህ ሰዓት ምንም የሚያገለግላችሁ ነገር የለም። ዲግሪ ዲፕሎማ እየያዙ ወዴት ነው? ወደ ስደት ነው። መማር ለእውቀት ብቻ ነው ብዬ የማስበው ነው እንጂ ወረቀት መያዙ ያን ያክል ትርጉም ይሰጧል ብዬ አላስብም። ስለዚህ በተቻለ መጠን እንደው በቃ እንደዚህ ዝቅ ዝቅ ያለ ኑሮ ያላቸውንም ብታይ፣ አዎ ብሎም ደግሞ ቅመሞችን እኛ ቅመሞች፣ እኔ የሚገርመኝ ነገር ቲክቶክ ላይ ተሰልፋችሁ ሰላማዊ ሰልፍ እንደው ሻኛኛኛኛኛ ስትሉ የምትሉት ማለት ነው። ዩቱብ ቻናል የከፈታችሁ አብርሽ ቻናላችን አሳድግ፣ ቻናል ከፍተህ ስጠን፣ subscribe አስደርገን በሉ። ቁም ነገር ቢያንስ ሰርታችሁ ሰው ስትደግፉ ተደጋገፉ። ምንም ችግር የለውም እኮ እንዴ። እናንተ ጉሮሯችሁ ድርቅ እስከሚል ድረስ ውሃ እንኳን ሳትጠጡ ውላችሁ አድራችሁ ቲክቶክ ላይ እስኪደክማችሁ ጮኋችሁ ጮኋችሁ ወይ ለነፍስ አይሆን ወይ ለስጋ አይሆን ተያይዞ ሲኦል መግባት። እውነቴን ነው የምነግራችሁ፣ ተያይዞ ሲኦል መግባት። ስለዚህ በአንድ ድንጋይ ሁለት ወፍ። እንደዚህ ከጮኋችሁላችሁ አይቀር ለራሳችሁ መጥቀም ይሄ ኃጢአት አይደለም። እውነቴን ነው የምነግራችሁ። አንድ ሰው ስታነሱት በሱ ዙሪያ ቪዲዮ እየሰራችሁ ብትጠቀሙ እናንተ ስለ ጮኋችሁ እኮ ቲክቶክ ላይ እንዲሁም እንደኛ ትናንሽ ዩቲዩበር ስለ ጮሁ ዩቲዩብ ላይ ነው እነሱ የሚያድጉት። በነገራችን ላይ ከስር አጨብጫቢ ከሌለ ዩቲዩብ ዝም ብላችሁ አጨብጫቢ የሌላቸው ቻናሎች ለማደግ በጣም ይቸገራሉ። ኢትዮጵያ ውስጥ ሆነው አሪፍ አሪፍ የሚያስቅ የሚያዝናና ስራ እየሰሩ ቲክቶክ ላይ አተራማሽ ሰው አጋዥ ከሌላቸው አያድግም። ምክንያቱም ቲክቶክ በአሁኑ ሰዓት ከሚዲያዎች አንደኛ ሚዲያውን እየተቆጣጠረ ያለው ቲክቶክ ነው። አሁን የኔም ፎቶ ሁለት ሶስት TikToker ቢፖስቱት በመጥፎ ይሁን በጥሩ እኔ የለውም ተመጥቄ ነው የምወጣው። አያችሁ፣ ይሄ ነው እና አዎ ፖስቱን እኛንም አይዟችሁ፣ አካውንታችሁ ማለት ነው ምንም አይሆንም። እኛን ትናንሽ ዩቲዩበሮችን እያመጣችሁ ቲክቶካችሁ ላይ famous ብቻ ሳይሆን እኛንም የምትወዱትን ሰው ስናደንቅ እኛንም ፖስቱን። እህቶቻችሁ አይደለንም? እኛስ ቢያልፍልን ምን ችግር አለው? እኛስ ከኢትዮጵያዊነት ጥገኝነት ብንወጣ ከመዳም ቅመምነት ብንሻሻል ምን ችግር አለው? አለው ችግር። ሌላው ደግሞ ማነው እሱ ማጠሩልኝ ሩታ ማለት ነው። ሩታም ዛሬ በድጋሚ እንግዲህ ያችን መቅዲ የምትባል አግኝታት ችግሩን ያ ማን ነው ወንድም እየወጣጤ ይሄ ምን ወንድም ነው ለለቀሽ እኔ ላፍርጥሽ ሲላል ነበረ። እና አሁን ተደጋጋሚ እንዲህ አይነቱን ነገር መጠየቁ አስፈላጊ አይደለም። እኔ ሩታ ስነግርሽ ወደ ቤትሽ ተመለሽ። ጩልሌ በዝቶብሻል እናቴ። ስጋን ቁጭ ላይ አስቀምጠሽ ካሞራ እንደ መከላከል ነው እየሆነብሽ ያለው በዚህ ሰዓት እህቴ። ለጥ ገጥ ብለሽ ወደ ቤትሽ ተመለሽ፣ ቤትሽ ተመለሽ፣ ባለቤትሽን ሰብስቢ። ከዛ በኋላ ማንም ምንም ቢል ቤትሽ ሆነሽ ዓይንሽ እያየ ባልሽን ይዘሽ መጋፈጥ አለብሽ። አዎ አሞሮች በዝተዋል። እውነቴን ነው የምነግርሽ። ያው famous ስለሆነ ማለት ነው። ሌላ ታሪክ እኮ አይደለም። Famous ስለሆነ ነው አሞራ የበዛው። ስለዚህ famous የሆነ ባልሽን ደግሞ ንቅ አድርገሽ ጠበቅ አድርገሽ ቤት ሴት ልጅ ቤቷን መሰብሰብ፣ ቤቷን መከለል፣ ቤቷን ማዳን፣ ቤቷን ከምንም ነገር መጠበቅና ማዳን ትችላለች አይደል? እረዳለሁ ማለት በተለይ ትዳር ያላችሁ ሰዎች በዚህ ዙሪያ ብታወሩበት ደስ ይለኛል። ያው እኛ ሳናወራ ሳናገባ ላለማውራት ማለት ነው። እና በተቻለ መጠን ቤትሽ ገብተሽ ችግራችሁን ቤትሽ ብትፈቺ እየተሻለ ነው። ያው እንደ ድራማው ነው የማወራችሁ። እኔ እንደ ድራማው ነው guys፣ ይሄ ድራማ ነው፣ ምንም ጥርጥር የሌለው ድራማ ነው። ግን ደግሞ እንደ ድራማውም ቢሆን character ሯ ትግባ ትግባ፣ ወደ ቤቷ ትመለስ። ምንድን ነው እንዴ? ዘላን አረካት እኮ እንደው አብርሽ እንደው እንዴ ስንት ወሯ ነው? ስንት ወሯ ነው ከቤቷ ከወጣች ሩታ ግን guys? አዎ ግን በቃ ይሄ የሁለቱም ጥፋት ነው ብዬ ነው የማስበው። አንደኛ ሩታ በጣም ቢያንስ ራስሽን መከላከል አለብሽ እስከ ጥግ ድረስ ቤትሽን ማዳን አለብሽ። ሁለተኛ ደግሞ አብርሽ የድራማው step ሊበቃው ይገባል። እውነቴን ነው የምነግራቸው። አንድ comment አይቼ ስቄ፣ ዜዶ በጣም የፍቅሬን profile ያደረገች ልጅ አንበሳ ጀግና ነብር እንደሷ አላየሁም። እንደው በዚህ comment حبيبتي ዩቱብ ቢከፍች ያዋጣሻል የኔ ቆንጆ፣ ወይም ደግሞ ሳምሪን subscribe አድርጉልኝ እያልሽ አስተዋውቂልኝ በጽሁፍሽ። Comment ቷ እንዴት like እንደሚያደርጓት ፈጥኖ ደራሽ ናት። ስትጽፍ ደግሞ አንደኛ ነው የምጽፈው comment ደግሞ cool በቃ ይታያል ፊት ለፊት። ዜዶ እኔም ጋር ስለመጭ ስለማይሽ ነው። መጥፎ ነገር ደግሞ ማንም ቤት ሄዳ ጽፍ በቃ ወይም ደግሞ አልሐምዱሊላ በሉ ትላለች፣ ወይ ደግሞ ስለ ቪዲዮ አንዳንድ ሀሳብ ዛሬ ምን ጻፈች? ስልካችን ሞላ፣ subscribe በዛ፣ ማንን አድርገን ማንን ተው የሚል ነገር ነው። እና እውነቷን ነው። በቀን በቀን ሰው የእድሉን ይበላል። እኔ የእድሉን ነው የማስበው። የእድላቸውን ያገኛሉ። Subscribe አድርጉ ስትባሉ አድርጉ፣ ምንም አይከፈልበትም። ከጣማችሁ፣ ካልጣማችሁ ደግሞ ችግር የለውም። Scroll አድርጋችሁ ለፉ። ለማንኛውም like እና share subscribe አድርጉ። እኔንም subscribe አድርጉኝ። ታው ግን 10,000 አስገቡኝ። ታው እናንተ እኔ ሰላማዊ ሰልፍ ልወጣባችሁ ነው፣ ነግሬያችኋለሁ። ለማንኛውም ወዳችኋለሁ። ደህና ደሩልኝ። አያችሁት? እጄን አያችሁት? እስክሪብቶ ነው። ይሄ በስመ አብ ደነገጥኩ እኮ እንደ አዲስ በእስክሪብቶ ጽፌ። ቻው።